ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እገነጠላለሁ የምትል ደምህን እንደ ውሻ ደም አደርገዋለሁ። አብይ አህመድ እንደ ፊልድ ማርሻል ቲቶ፣ የፊልድ ማርሻል ቲቶ እጣ ፈንታ፣ ለኢሳያስ አፈወርቂ የማንቂያ ደውል፣ የህወሓቷ ቅዠት፣ ታላቋ ትግራይን ምስረታ። አሁን ጥርስን ነክሶ አንድ ውሳኔ ላይ መድረስ የግድ ሆኗል። ኢትዮጵያን አስፈሪና አይነኬ ሀገር ማድረግ አሊያም እንደ ዩጎዝላቪያ ስትፈረካከስ ከንፈርን እየመጠጡ ማየት። ነገሩ እንዴት ነው ካላችሁ መልሱን በቆይታችን ያገኛሉ። አብራችሁን ሁኑ። አሁን ላይ እንደ ሀገር ኢትዮጵያ፣ እንደ መሪ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ የገቡበት አደገኛ ቅርቃር በምን ቢፈለቀቅ ማላቀቅ ይቻል ይሆን የሚለው ትልቁ ጥያቄ ነው። ኢትዮጵያ የገባችበት አጣብቂኝን ከባድ ያስባለው ደግሞ በውስጥ ለ27 ዓመታት ኢትዮጵያን ሲመራ የቆየው ህወሓት የሚመራው ከኢትዮጵያዊነት የወጣ ዘግናኝ ተግባርን እየፈጸመ እንደሚገኝ በመንግስት የታመነበት ሀቅ ነው። ሌላውና ከባዱ የዓለማችን ልዕለ ሀያላን ቁንጮ የሆነችው አሜሪካ ጥርሷን መንከሷ፣ ተከታዩም አውሮፓ ህብረት እንደዚያው፣ ግብፅና ሱዳን በጋራ ሆነው ለመተንፈሻም የሚሆን ቀዳዳን በማይሰጥ መልኩ መወጠራቸው ነው። ከዚህ ፈታኝ ጥያቄ እንዴት መውጣት ይቻላል ስንል ግን እጅግ በሚገርም መልኩ ከኢትዮጵያ ሰሞነኛ ፈተና ጋር በጣም በሚመሳሰል መንገድ ያለፉ ጠንካራ መሪዎች መኖራቸው ነው። የእነዚህ መሪዎችን ታሪክ በሚገባ ሰድረው ላዘጋጁት ምስጋና ይግባና አሁን ጠቅላይ ሚኒስትር አብይ እንደገና ድፎ ከላይም ከታችም ከሚነደው እሳት ለመውጣት የእነዚህን ጠንካራ መሪዎች ጠንካራና ደካማ ጎን ጠንቅቀው በማየት ኢትዮጵያን ከገባችበት ፈተና ማውጣት የሚችሉበትን አስተማሪ ታሪካቸውን ጥለውላቸው አልፈዋል። የሚገርመው አሁን የምናነሳቸው መሪዎች የገቡበት ፈተና ላይ አሜሪካና የቀድሞዋ ሶቪየት ህብረት ሩሲያ መሪ ተዋናዩ ላይ መኖራቸው ነው። በውስጥም እንደ ዶሮ 12 ቦታ ካልተበለትኩ ሞቼ ይገኛለሁ የሚል ተቀናቃኝ ህዝብን መያዛቸው ሌላው ነው። ሌላው ደግሞ በህዝባቸው ዘንድ ያላቸው ተቀባይነትና የሚከተሉት የውጭ ፖሊሲ አሁን ላይ ዶክተር አብይ አህመድ ካሉበት ጋር መመሳሰሉ ነው። እኛም ይህን መሰናዱ እንድናዘጋጅ የጋበዘን። አንድ የረሳነው ነገር በነገራችን ላይ እኚህም ሰው በውትድርናው ዓለም ያለፉ ናቸው። ልክ እንደ አብይ የባድመ ጦርነት ላይ መሳተፍ ሁሉ ማለት ነው። ለመሆኑ ሰውየው ማን ናቸው ካላችሁ ዓለማችን ላይ ያሉ ሀገራትን ዞር በል ስለ ነጻነት የት ታውቃለህ ሲሉ ኢትዮጵያን ግን የነጻነት አርማ አድርገው የመሰከሩላት መሪ ናቸው። እኚህ አይበገሬ መሪ ፊልድ ማርሻል ቲቶ ናቸው። ቲቶ የቀድሞዋን ዩጎዝላቪያ ወዴት ወዴት የምን መበታተን ነው ብለው ሳይወድ በግዱ መለያየት ለጠላት በር መክፈት ነው ብለው አንድነቱን አስጠብቀው አስከብረውት የኖሩ ድንቅ መሪ ናቸው። ፊልድ ማርሻል ቲቶ አልፎ አልፎ በሚሰጡት መረር ያለ ውሳኔ አንዳንድ ነገሮቻቸው ከአብይ ጋር የማይጋሩት የግል ንብረታቸው መሆኑ ግን ልብ ይባልልን። ሁለተኛው የዓለም ጦርነት አልቆ ቀዝቃዛው ጦርነት አሊያም በእንግሊዙ አፍ Cold War ወቅት ላይ ነው ቲቶ ዩጎዝላቪያን ካንዣበበባት የመበታተን አደጋ እታደጋታለሁ ብለው ስንቱ ያጨማለቀውን ቤት ለማጽዳት እጅጌያቸውን አጣጥፈው ትከሻቸውን ፈርጠም ፊታቸውን ቀጨም አድርገው ለሕዝባቸው አለውልህ ያሉት። እዚህ ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡበት ወቅት ባደረጉት ንግግር ለ100 ዓመት ሲገለባበጡ የነበሩ ችግሮችን እንደ ትኩስ ድንች ህወሓት ወርውሮባቸው ኃላፊነቱን መቀበላቸውን ተናግረው እንደነበር ለማስታወስ እንገደዳለን። እንደሚታወቀው በወቅቱ ዓለም እንደ ጨፈቃ እንጨት እኩል ተከፍላ ካፒታሊዝምና ሶሻሊዝም በሚባሉ ርዕዮተ ዓለሞች ለመቀበል ተገዳ ነበር። የዚህ እንቅስቃሴ መሪዎቹ ደግሞ ሶቪየት ህብረቷ ራሽያና የዓለም ቁንጮዋ የቤንጃሚኗ አሜሪካ መሆናቸውን የተለያዩ የታሪክ መዛግብት የሚመሰክሩት እውነት ነው። ፊልድ ማርሻል ቲቶ ወደ ስልጣን ከመምጣታቸው በፊት ተቃዋሚ ኃይሎችን አደራጅተው ታግለው ወደ ስልጣን ለመምጣታቸው የአሜሪካ እጅ እንደነበረበት እርሳቸውም አይክዱም። ሆኖም ወደ ስልጣን ከመጡ በኋላ ከሁለቱ ተቀናቃኝ ሀያላኖች ማለትም ከሶቪየት ሩሲያና አሜሪካ ዘንድ አጠር ቀጠን ያለ ነገር ግን አንዱን መምረጥ የግድ የሚል መልእክት ነው የደረሳቸው። የሶቪየቱ ፕሬዝደንት ጆሴፍ ስታሊን የላከላቸው መልእክት ቲቶ የሚመሯት ዩጎዝላቪያ ከሃንጋሪ ጋር በኮንፌዴሬሽን እንድትጣመር የሚል ነው። ቲቶ ለዚህ የስታሊን ጥያቄ አጭርና ቀጭን መልስ ነው የሰጡት። በፍጹም አይሆንም የሚል መልስ። ስታሊንም ያለውን እምቢ የማይባል በመሆኑ እንዴት ብትንቀኝ ነው፣ ለዛውም ሶሻሊስት ሀገር ናት የምትባል ሀገር፣ ቆይ ብሎ በኢኮኖሚ ለማሽመድመድ ቆርጦ በመነሳት በአጭር ጊዜ ውስጥ ጫናን ፈጠረባቸው። እናም ይህንን ያወቁት ቲቶ ለሕዝባቸው አንድ መልእክትን አስተላለፉ። የሀገሬ ሰው፣ ስታሊን ሊያንበረክከን ይፈልጋልና የምልህን ስማኝ። የገጠመን ችግር የህልውና ነው፣ የመኖርና ያለመኖር። አሁን የ5 ዓመት እቅዳችንን በተግባር እናውላለን። ኋላ ቀር ሀገር መሆን የለብንም። ኋላ ቀር ሀገር በቀላሉ ተሰባሪና ተንበርካኪ ነው የሚሆኑት። በዘመናዊ ቴክኖሎጂ ያደገና ጠንካራና በቀላሉ የማይብረከረክ ሀገር እንመሰርታለን ሲሉ ህዝቡ ወገቡን ታጥቆ እንዲሰራ ጥብቅ መልእክትን አስተላለፉ። ህዝባቸውም ይሰማቸዋልና ያሉትን መሬት ላይ አውርዶ አሳያቸው። አሜሪካ ይህን አጋጣሚ ተጠቅማ ሰርጋ ለመግባት ያደረገችው ሙከራ በጭራሽ እንዳታስቢው፣ እጅሽን ከሀገሬና ከህዝቤ ላይ ገለል አድርጊ ብለው በቃላቸው መሰረት ለዓመታት ለፍተው በተለይ ከማንኛውም ኃይል የሚመጡ ትንኮሳዎችን መቋቋም የሚያስችል ጠንካራ የጦር ኃይል መገንባት ቻሉ። ዩጎዝላቪያውያንም በሄዱበት ሀገራት ተከበሩ። ነገር ግን ስታሊን ቲቶን ለማስቆም የመጨረሻ ያለውን ሙከራ አደረገ። እርሱም የኬጂቢ ሰላዮችን ቤልግሬድ መላክ ነበር። ሆኖም ጮሌው ቲቶ ሰላዮቹን ለቃቅሞ ያዛቸውና ለስታሊን እንዲህ የሚል መልእክትን ላከበት። ነፍሰ ገዳዮችህን እንደላክ አውቃለሁ። እስካሁን አምስቱን ይዣቸዋለሁ። ከዚህ በኋላ ነፍሰ ገዳይ መላክን ካላቆምክ አንድ ሰው ወደ ሞስኮ እልካለሁ። ደግሜ ሌላ አልልክም። አንተኑ ገድዬ እገላግልሃለሁ ሲሉ አስደንጋጭ መልእክትን ላኩ። ከዚህ በኋላ ነው ፊልድ ማርሻል ቲቶን ማክበርም የጀማመሩት። ሰውየው ቆራጥ ነዋ። እና ይህን የቲቶ የስልጣን ዘመን ወደ እኛ ስናመጣው ጠቅላይ ሚኒስትር አብይ ህወሓት እያነሳ ያለውን ትግራይን የመገንጠል ዓላማ፣ የአሜሪካንን ያልተገደበ ጫናና እሳቸው የሚከተሉት የውጭ ፖሊሲ ሀገር በቀል መሆኑን መደመር በተሰኘው መጽሐፋቸው ላይ በግልጽ አስፍረውት አይተነዋል። ይህ ደግሞ ዶክተር አብይን በአሜሪካና በአውሮፓ ህብረት ያላስወደደ ተግባር ነው። ሌላው ቲቶ ለህዝባቸው ያደረጉትን ጥሪና የጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ተመሳሳይነት ነው የሚያስገርመው። ዶክተር አብይ አህመድ የምዕራቡ ዓለም ጫና የግድቡ አሊያም የህወሓት ብቻ ሳይሆን የቀይ ባህር ጉዳይም መሆኑን መናገራቸው የሚታወስ ሲሆን፣ ከዚህ በተጨማሪ ግን እንዲህ የሚል መልእክትን ለኢትዮጵያ ህዝብ አስተላልፈው ነበር። ቤታችን፣ ምጣዳችን፣ ድስታችን፣ ሌማት ገበታችን፣ እንጀራ ዳቧችን፣ ስኒ ጀበናችን ሁሉ ክብ ነው። በክብ እንኖራለን፣ ከበን እንበላለን፣ ከበን እንዘፍናለን፣ ከበን እናለቅሳለን። በክብ ውስጥ ሁሉም እኩል መቀመጫ፣ እኩል ድርሻ አለው። ክብ የሙሉነት፣ የፍጽምና፣ የወሰን የለሽነት፣ የዘላለማዊነትና የእኩልነት ተምሳሌት ነው። እንጀራ ቆራርጠን ለየብቻ መብላት ከመጀመራችን በፊት በትልቁ ባለ አንበሳ ትሪ ወይንም ሌማት ላይ ተዘርግቶ ወጡ ከመሃል ላይ ወጥቶ ሁሉም በጋራ ይቋደስ ነበር። በክብ ትልልቅ ጉርሻ ፍቅራችንን ማጋራት የተለመደ ነው። ከእንስራና ጋኑ የተቀዳ ጠላና ብርዝ ሁሉም ከቀንድና ከቅል በተሰሩ ክብ መጠቀሚያዎች በጋራ ይጎነጭ ነበር። ዛሬም ኢትዮጵያን እንክበብ። አንድነትና ሙሉነታችንን፣ መያያዝ መፋቀራችንን ሊከፋፍሉን ሊሸራርፉን የሚገዳደሩን እንዳንሸነፍ ማንንም ጣልቃ የማያስገባ ክብ እንፍጠር። በእኩልነትና በመያያዝ አንድነታችንንና ፍጹም ሙሉነታችንን ለዓለም ሕዝብ እናሳይ ሲሉ ነበር የውጭ አገራት ጫናንና የተገንጣዮችን ሐሳብ የሚቃወም መልእክታቸውንም ጨምረው ያስተላለፉት። ችግሮችን ጥርሷን ነክሳ ያለፈችው ዩጎዝላቪያ በዓለማችን ካሉ ጠንካራና አይበገሬ ሀገራት ተርታ ተሰለፈች። እናም ፊልድ ማርሻል ቲቶ ለምን ከሁለቱም ከካፒታሊዝምም ከሶሻሊዝምም ነፃ የሆነ ማህበር አልመሰርትም ብለው በመነሳት የርዕዮቶቹ ተጠቂ ያልሆኑ እንዲሁም ለነፃነት ክብር ያላቸው ሀገራትን አሰባስበው የገለልተኛ ሀገራቶች ማህበር አሊያም The Neutral Nation Unity በሚል አዲስ ስያሜ ማን ምን ያመጣል ብለው መስርተው አረፉት። በዚህ ማህበር ኢትዮጵያ እንድትቀላቀል ለቀዳማዊ አጼ ኃይለሥላሴ ያቀረቡት ጥያቄ ተቀባይነት አግኝቶ ኢትዮጵያም የዚህ ማህበር አባል ሀገር ነበረች። ቲቶ ኢትዮጵያን ሁለት ጊዜ የጎበኟት ሲሆን በጉብኝታቸውም ፋሺስት ጣሊያን በኢትዮጵያ ላይ ያደረሰውን ግፍና ጀግኖች ኢትዮጵያውያን የከፈሉትን መስዋዕትነት ለማስታወስ ሲሉ በ6 ኪሎ ያለውን የሰማዕታት ሐውልትና የየካቲት 12 ሆስፒታልን እንዲሰራ ሙሉ ወጪውን ሸፍነዋል። በምትኩ ለእርሳቸውም ከወርቅ የተሰራ ቁልፍ ያለው መኖሪያ ቤትን በመሃል ካሳንቺስ የተሰጣቸው ሲሆን አሁን ላይ ያ መኖሪያ ቤት የዩጎዝላቪያ ኤምባሲ በመሆን ያገለግላል። ፊልድ ማርሻል ቲቶ እንደ ሌሎች የይስሙላ ምርጫን አደረግን እያሉ በሕዝብ እንደሚቀልዱት መሪዎች አልነበሩም። ያለውን ነባራዊ ሁኔታ በማየት አንድ አዋጅን አስነገሩ። ከዚህ በኋላ በሕይወት እስካለሁ የምመራህ እኔ ነኝ፣ እገነጠላለሁ የሚል ሐሳብ ያለ ደምህን የውሻ ደም እንደማደርግልህ አውቀህ መለያየት የሚለውን መጥፎ ሐሳብ ከውስጥ አውጣው ሲሉ ዩጎዝላቪያ ውስጥ ሲንቀሳቀሱ የነበሩ ተገንጣዮችን ወሽመጥ ቆርጠዋል። ከዚሁ የመገንጠልና የውስጥ ሽብርተኛ ቡድኖች ከማስጠንቀቁ ጋር በተያያዘ ዶክተር አብይ ትላንት ባስተላለፉት መልእክታቸው የገጠምነው ጠላት የኢትዮጵያ ነቀርሳ የሆነ ጠላት ነው። ጁንታው ያገኘውን የፖለቲካ ስልጣን የገዛ ሀገሩን ለማፍረስ የተጠቀመ ምናልባትም በታሪክ ብቸኛው ቡድን ነው። አብሮ የኖረ ሰይጣን በቶሎ አይነቀልም እንደሚባለው በግራ በቀኝ መፍጨርጨሩ አይቀርም። በእርግጠኝነት ግን ጁንታው መልሶ እንዳይበቅል ሆኖ ይነቀላል። ይህም የሚሆነው ሁላችንም እምቦጩን ለመንቀል ከተረባረብን ነው ብለዋል ጠቅላዩ። ጠቅላይ ሚኒስትር አብይና ፊልድ ማርሻል ቲቶ በህዝብ ተቀባይነት የመገንጠል ጥያቄን ያነገበ ኃይል የውጭ ጫናዎችና በሚከተሉት ሀገር በቀል ፖሊሲዎች በብዛት ተመሳሳይ መሆናቸውን በጥቂቱም ቢሆን ለማሳየት ተሞክሯል። አሁን ዋናው ነጥብ የውሳኔ ሰው የሚለው ነው። ምክንያቱም ቲቶ የውጭ ጣልቃ ገብነትን ቀይ መስመር አስምረው ብቻ አልተቀመጡም። የሚለበልበውን ጫና ተቋቁሞ በተግባር አሳይተዋል እንጂ ህዝባቸውም አላሳጣቸውም። የህልውና ጉዳይ ነው ብሎ ጥርሱን ነክሶ ሌት ተቀን ሰርቶ ለውጡን ለዓለም አሳይቷል። ይህን ወደኛ ሀገር ስናመጣው የት እንዳለን መመርመር ያስፈልጋል። ለምሳሌ በህዳሴው ግድብ ጉዳይ ከአቋም ንቅንቅ ሳይባል ዓለም ወደ እኛ አቋም እንዲመጣ በማድረግ ድል አድርገናል። አሁን ወሳኝ የሆነው በሰሜኑ ክፍል የተፈጠረውን ነውጥ በመጠቀም አሜሪካ በቀጥታ እጇን ማስገባቷና ህወሓትም ለዓመታት ሲሰራው በነበረው ሴራ ከባድ የህልውና ስጋትን ደቅኗል። እናም ለዚህ ኃይል ነው መገንጠል ለሚለው ፉርሽ ሐሳብህ ደምህን የውሻ ደም የሚያደርግ ሀገር ወዳድ ኢትዮጵያዊ አለ ማለት የሚኖርበት። በእርግጥ ጠቅላይ ሚኒስትሩም ቃል ቢቀይሩም አረሙን እነቅለዋለን ሲሉ ትዕግስትን ከፍራቻ ይቅርታን ከንቀት ለቆጠረው የህወሓት ኃይል ይህን ማለታቸው አንድ ወሳኝ ጥያቄን እንደምታነሱ እርግጥ ነው። እሱም ፊልድ ማርሻል ቲቶ ስንት የደከሙባት ዩጎዝላቪያ ከእሳቸው ህልፈት በኋላ ፍርክስክሷ ወጥቷል እኮ የሚለው ነው። እውነት ነው፣ ፈራርሳለች ዩጎዝላቪያ። ነገር ግን በመግቢያችንም ለማስታወስ እንደሞከርነው ከታሪክ የሚጠቅሙትን መቅሰም የሚባል ነገር አለ። እናም መርጠን ታብሌታችንን እንውጣለን። ባይሆን ይሄ ስጋት ለኢሳያሷ ኤርትራ ያመዝናል። ምክንያቱም ኤርትራ ሀገርነቷ ጸድቆላት ራሷን ችላ ከቆመችበት ጊዜ አንስቶ የምታውቀው አንድ መሪ ነው፣ እርሱም ፕሬዝደንት ኢሳያስ አፈወርቂን። ይህን ስጋት የሚያበረታው ደግሞ ህወሓት መሰርተዋለሁ ብሎ የሚያስበው ታላቋ ትግራይ ጉዳይ ነው። ያው ህወሓት ኤርትራንም የመቀላቀል ህልም ስላለው ነውና በኤርትራ ያሉ ተቃዋሚዎችም ከህወሓት ጉምቱ አመራሮች ጋር እየፈጠሩ ያሉት አደገኛ ግንኙነት ጉዳዩን አሳሳቢ አድርገዋል። ለዛም ይመስላል በአንድ ወቅት ፕሬዝደንት ኢሳያስ አፈወርቂ ከኢትዮጵያ ጋር ሰላም መውረዱ ሲበሰር እሳቸው ካለፉ በኋላ ኤርትራ ምን ትሆን ይሆን የሚለውን ከፍተኛ ስጋት እንደቀነሰላቸው ከኤርትራ ቲቪ ጋርም በነበራቸው አንድ ቆይታ የመሰከሩት ሀቅ ነው። በነገራችን ላይ አሜሪካ በኢትዮጵያ ላይ ጥርሷን ያስነከሳት አንዱም ጉዳይ የሁለቱ መሪዎች አንድነት ዋነኛው ቁርሾዋ መሆኑን በተደጋጋሚ የሚገለጽ እውነታ ነው። ሰው ተወልዶ ያድጋል፣ ከዚያም ወደማይቀረው ሞት ይሄዳል። ፊልድ ማርሻል ቲቶም 88 ዓመታቸውን ሊያከብሩ አንድ ወር ሲቀራቸው ይህችን ዓለም ሲሰናበቱ መላው የዩጎዝላቪያ ሕዝብ የደም እንባን ነው ያነባው። እንባው መጪዋን የተመሰቃቀለችዋን ዩጎዝላቪያን ታሳቢ ያደረገ ነው የሚመስለው። እናም በሕይወት እያሉ ስራቸውም ሆነ ንግግራቸው እሬት ሬት ይላቸው የነበሩትን ጨምሮ አራት ንጉሶች፣ 31 ፕሬዝደንቶች፣ 6 ልዑሎች፣ 22 ጠቅላይ ሚኒስትሮች፣ 49 የውጭ ጉዳይ ሚኒስትሮች፣ በጠቅላላ 129 የተመድ አባል ሀገሮች ተወካይ ልከው ለፈርጣማውና ላይበገሬው መሪ ሐዘናቸውን በክብር ገልጸዋል። ይህ ደግሞ የሚያሳየን ማንኛውንም በጎ ስራ ትናንሽ ሀገሮች ሲሰሩ እንደ ኩነኔ ይወገዛሉ። በዓላማቸው ጸንተው ችግሮቻቸውን ከአለት በጸና ትግል ድል ነስተው ሲያልፉ፣ እኩዮች ሆነው ሲቆሙ ያኔ ያልከው እኮ ትክክል ነው መባሉ አይቀሬ ነው። በሀያላኑም በኩል ብልጥ ከሰማው ሞኝ ካደረገው እንዲሉ ኢትዮጵያችንና መሪዎቿም ከእንደዚህ አይነት መሪዎች ተገቢውን ተምረን ጠንካራና አስፈሪዋን ኢትዮጵያችንን መስራት ዛሬ እንጀምር። እንደ መረጃ ምንጭ ሸገር ተረክን ተጠቅመናል። አንድ አፍታዎችነን መልካም መልካሙን ተመኘን። በደህና ቆዩን። ሰላም።